በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሱላማጢስ ሚዲያ የዩቲዩብ ቻናል ቤተሰቦች፣ እንግዲህ ሄኖክ ነኝ። የሱላማጢስ ሚዲያ ዩቲዩብ ቻናል ነው። እግዚአብሔር ቢፈቅድ ቢወድ ትልቅ መንፈሳዊ የዩቲዩብ ቻናል የምናደርገው መንፈሳዊ መርሃ ግብር የሚተላለፍበት ቻናል ነው። እንግዲህ ከዛሬ ጀምሮ አዲስ ፕሮግራም ይዤላችሁ የምቀርብ ይሆናል። ይህም ከመጽሐፍ ቅዱስ ገጾች የሚል ፕሮግራም ነው። ከመጽሐፍ ቅዱስ ገጾች ማለት ነው ከመጽሐፍ ቅዱስ ጥቅሶች መካከል እያወጣን የእግዚአብሔርን ሐሳብ የምንነጋገርበት ከጌታችን ከኢየሱስ ክርስቶስ ንግግሮች እንዲሁም ደግሞ የቅዱሳን ሐዋርያቱ መልእክታት ሊሆን ይችላል። ብቻ ከመጽሐፍ ቅዱስ ገጾች መርሃ ግብራችን ብዙ የሚያስተምር እንደው መጽሐፍ ቅዱስ ጥናትም ልንለው እንችላለን። እንደዚህ አይነት ፕሮግራም ነው። ስለዚህ ቻናሌን subscribe ያላደረጋችሁ ግድ የላችሁም subscribe አድርጉ። ቻናሌን subscribe ያደረጋችሁልኝ ደግሞ በጣም በጣም አድርጌ አመሰግናለሁ። እንግዲህ ከመጽሐፍ ቅዱስ ገጾች የመጀመሪያው መርሃ ግብራችን ጀምሯል ማለት ነው። እንግዲህ በዚህ መርሃ ግብራችን ዛሬ የምንመለከተው ምንድን ነው? ስለ ጾም ይሆናል። እንግዲህ ይሄ የነነዌ ወቅት ጨርሰናል። ዛሬ 10 ነው መሰለኝ የነነዌ ጾም የሶስት በጣም እጅግ ቆንጆ ጾም የተባረክንበት ጾም ነው። እሱን ጨርሰናል። ለአብይ ጾም እንግዲህ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። ጌታችን ኢየሱስ ክርስቶስ ስለ ጾም እስቲ ምን አለ? ምንስ አስተማረ? የምንነጋገር ይሆናል። የመጀመሪያው ክፍል በዚህ በማርቆስ ወንጌል ምዕራፍ 2 ከቁጥር 18 እስከ 20 ላይ ያለውን ታሪክ እነግራችኋለሁ። ይሄም የዮሐንስና የፈሪሳውያን ደቀ መዛሙርት ይጦሙ ነበረ። አሁን ፈሪሳውያን ወደ ጌታችን ቀረቡና እንዲህ አሉት፣ የዮሐንስና ፈሪሳውያን ደቀ መዛሙርት የሚጦሙት ያንተ ደቀ መዛሙርት የማይጦሙት ስለምንድን ነው ብለው ጠየቁት። ጌታም እንዲህ አለ፣ ኢየሱስም እንዲህ አላቸው፣ ሙሽራው ከእነርሱ ጋር ሳለ ሚዜዎች ሊጦሙ ይችላሉን? ሙሽራው ከእነርሱ ጋር ሳለ ሊጦሙ አይችሉም። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ የዛኔ ይጦማሉ ብሎ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ያ ክርስቶስ በሥጋ የተገለጠበት ዘመን፣ ደቀ መዛሙርቱም ከእርሱ ጋር የነበሩበት ዘመን፣ በዓይናቸው እያዩ ተአምራቱን፣ በጆሮአቸው የቃሉን ትምህርት እየሰሙበት ያለበት ያ ዘመን እነርሱ ሙዜዎች፣ ጌታችን ደግሞ ሙሽራ ሆኖ የተገለጠበት ነው። ጾምን የሚቀበለው አምላክ በጾም ሰውን በመጾሙ የሚያከብረው ጌታ የተገለጠበት ዘመን ስለሆነ ደቀ መዛሙርቱ ሚዜዎች አላቸው። እሱ ደግሞ ሙሽራ ሆነ ማለት ነው። ስለዚህ እርሱ ሲለይ ግን እርሱ ከተለያቸው አንዳንድ ሰዎች እንደውም ይህንን ጥቅስ በመያዝ ጾም አያስፈልግም እኛ ሚዜዎች ነን ምናምን የሚሉ ሰዎች አሉ። እንደዛ አይደለም። ሙሽራው ከእነርሱ በሚወሰድበት ጊዜ በዛን ጊዜ ይጾማሉ ነው ያለው። ስለዚህ የጾም ስርዓት ከጌታ ትንሣኤ በኋላ ተሰርቷል ማለት ነው። ስለዚህ ሁላችንም ልንጾም እንደሚገባ ይሄ መጽሐፍ ቅዱስ ክፍል ይነግረናል። በክርስቶስ የምናምን በክርስቶስ የምንታመን ሁላችንም እንግዲህ ቤተ ክርስቲያን የክርስቶስ ሙሽራነት የሚገለጥባት ነች። ቅዱስ ሥጋውና ክቡር ደሙ ሲዘጋጅ፣ ቅዱስ ሥጋውና ክቡር ደሙ ለምእመናን ሲሰጥ እንግዲህ ምእመናን እድምተኞች ናቸው ማለት ነው። ካህናት ሚዜዎች ናቸው። ያ የሚቀርበው መስዋዕት ደግሞ የሙሽራው መስዋዕት ነው፣ የክርስቶስ መስዋዕት ነው። ስለዚህ ደቀ መዛሙርት እዚህ ጋር ምን ተብለዋል? ሚዜ ተብለዋል ማለት ነው። ስለዚህ የጾም ስርዓት ከክርስቶስ ትንሣኤ በኋላ ከክርስቶስ ሞት በኋላ ለሐዋርያቱ ለደቀ መዛሙርቱ ተሰርተዋል ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ ስለ ጾም ያስተማረው በዚህ በተራራ ስብከቱ በማቴዎስ ወንጌል ምዕራፍ 6 ከቁጥር 16 እስከ 18 ያለውን ቃል ስናነብ እንግዲህ ለተከተሉት ለብዙ ሕዝቦች ጌታም እንዲህ አላቸው፣ ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠፋሉ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል አለ። አያቸው፣ እንደው በቃ ጿሚ ነን አስቀዳሽ ነን ምናምን ለማለት አይደለም የምናመልከው፣ እግዚአብሔርን ለእግዚአብሔር የምንገዛው ማመን ስላለብን ነው። እንደው ለመታየት አይደለም። የሚያየው ጌታ ነው፣ ዋጋ የሚሰጠው ጌታ ነው። ሰው ትጾማለህ፣ ይሄ እኮ ይጾማል፣ እከሌ ያስቀድሳል ካለ ስላለ ምንም የሚመጣለው ነገር የለም። ነገር ግን ክርስትና ከፍሬ ይገለጣል፣ ከፍሬያቸው ታውቋቸዋላችሁ የሚባለው ለዛ ነው። ሁልጊዜም መንፈሳዊ ሰው በመጦሙ በማስቀደሱ የሚገለጽ ሳይሆን በስራው፣ በተግባሩ፣ በማንነቱና በሕይወቱ የሚገልጥ ነው ክርስትናን ማለት ነው። ስለዚህ ጌታ እንዲህ አለ፣ አንተ ግን ስትጾም በስውር ላለ አባትህ እንጂ ጦመኛ መስለህ ለሰዎች እንድታይ አትጸልይ። ራስን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ይከፍልሃል ይላል። ዘይት ተቀባ ይላል። እዚህ ጋር ዘይት ተቀባ ማለት ምንድነው? የእግዚአብሔር ቃል በአንተ ውስጥ ይኖር ማለት ነው። ስትጾም የእግዚአብሔር ቃል በአንተ ውስጥ ይኖራል። ከመጾም በፊት የእግዚአብሔር ቃል በእኛ ውስጥ ካለ ንስሐ ገብተን በጾም በጸሎት እየተጋን፣ እንግዲህ ጾም ያለ ጸሎት የረሃብ አድማ ነው ይባላል። በጸሎት እየተጋን ነው ልንጾም የሚገባው ማለት ነው። ስንጾም ደግሞ ዓይናችንም አፋችንም ጆሮአችንም ከክፉ ነገር ሁሉ መከልከል ይገባዋል ማለት። ጾም ማለት በራሱ ማለት ነው መከልከል ማለት ነው። ከምን መከልከል? ከምግብ ብቻ አይደለም፣ ከዓይን አምሮት፣ ከስጋ ፍላጎት ሁሉ መከልከል ማለት ነው። ስለዚህ ዘይት የተባለው የእግዚአብሔር ቃል ወይም የእግዚአብሔር ቃል ነው ማለት ነው። እግዚአብሔር ቃል ሲኖር በጎ የሆነ መዓዛ እንሸታለን ማለት ነው። ትህትና በእኛ ውስጥ ይገለጻል። ፍቅር በእኛ ውስጥ ይገለጻል። ደግነት በእኛ ውስጥ ይገለጻል። ሰላማዊነት በእኛ ውስጥ ይገለጻል። እነዚህ ነገሮች ግን ሳይገለጹልን እንደው በሰው ጋር እየተጣላን እየተጨቃጨቅን በስራ ቦታችን በቤተሰባችን ክፋት በእኛ ውስጥ ሰልጥኖ ብንጾም ዋጋ የለውም። ስለዚህ ዘይት ተቀብተን የእግዚአብሔርን ቃል በልባችን ይዘን ልንጾም ይገባል ማለት ነው። ሌላው ጌታችን ኢየሱስ ክርስቶስ ስለ ጾም ያስተማረው በማቴዎስ ወንጌል ምዕራፍ 17 ከቁጥር 14 እስከ 21 ያለውን ቃል ስናነብ ወይም ታሪክ ስናነብ ጌታችን ኢየሱስ ክርስቶስ ስለ ጾም አስተምሯል። ምንድን ነው ይሄም? ወደ ሕዝቡ ሲደርስ አንድ ሰው ወደ እርሱ ቀርቦ ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ይወድቃል እያለ እያለቀሰ ጌታችንን ለመነው። ወደ ደቀ መዛሙርትህም ወስጄው ነበር፣ እነሱ ሊፈውሱት አልቻለም አሉት። ጌታም እነዛ ሰዎችም ወደ ጌታ መጡት። ጌታም ወዲያውኑ በቃሉ ያንን ክፉ በሽታ ፈወሰው። ደቀ መዛሙርቱ እኛ ለምንድን ያልቻልነው ሲል በዚህ በቁጥር 19 ላይ ምን ይላል? እኛ ልናወጣው ያልቻልነው ለምንድን ነው ብለው ሲጠይቁት ጌታችን እንዲህ አለ፣ ስለ እምነታችሁ ማነስ። እውነት እውነት እላችኋለሁ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ተራራን የሚያፋልስ አቅም ያንን ተራራ ከአንድ ቦታ ወደ አንድ ቦታ ማንቀሳቀስ ትችላላችሁ። ነገር ግን ይህ አይነት ክፉ መንፈስ፣ ክፉ በሽታ ዲያብሎስ ያለ ጾም ያለ ጸሎት አይሆንም። ስለዚህ ጾምና ጸሎት ምንድናቸው ማለት ነው? Parallel ናቸው። በሕይወታችን ውስጥ የሚገለጡ ክርስቶስን የምናይበት፣ ከእግዚአብሔር ፊት የምንቀርብበት፣ በብዙ የምንባረክበት ነው። በጾም በጸሎት አጋንንት ይቀጠቀጣሉ። በጾም በጸሎት አጋንንት ይሸነፋሉ። በጾም በጸሎት ክፉ አሰራር ይፈርሳል። ስለዚህ እነዚህን ነገሮች በአእምሯችን ልናስተውል ይገባል። ትጾማላችሁ? እንግዲያውስ ስትጾሙ አሁን ያልኳችሁን ነገሮች የጌታችን የኢየሱስ ክርስቶስን ትምህርቶች በልባችሁ አኑሩት ለማለት እወዳለሁ። ቻናሌን subscribe አድርጉ። ይህ ከመጽሐፍ ቅዱስ ገጾች የተሰኘ መርሃ ግብር ነው። አዲስ የጀመርኩት መርሃ ግብር ነው። ከመጽሐፍ ቅዱስ ገጾችን እያወጣን የጌታችንን ትምህርት፣ የደቀ መዛሙርቱ የወንጌላውያኑና የመልእክታቱን ትምህርት የምንመለከትበት መርሃ ግብር ነው። ይሄ ክፍል አንድ መርሃ ግብር ነው። ክፍል ሁለት በሌላ ርዕስ እንገናኛለን። እስከዛው ደህና ቆዩኝ። እግዚአብሔር ቸርነት አይለይ። ቻናሌን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ወስብሐት ለእግዚአብሔር።